በተለያዩ ጊዜያት ወደ ልባችሁ የሚመጣው ሐሳብ የእግዚአብሔር ሐሳብ ይሁን የሰይጣን ሐሳብ ይሁን ወይም ደግሞ የራሳችሁ ሐሳብ ይሁን ይህንን መለየት ካልቻላችሁ ሰይጣን ብዙውን ጊዜ ያታልላችሁ። So ወደ እያንዳንዳችሁ ህይወት እናንተን ከእግዚአብሔር መንገድና ሐሳብ ለማውጣት የተለያየ አይነት ሐሳብን ይወረውራል ማለት ነው። ስለዚህ የእግዚአብሔርን ሐሳብ፣ የራሳችሁን ሐሳብ እንዲሁም ደግሞ የክፉን ሐሳብ ለይታችሁ ማወቅ ካልቻላችሁ ወደ አእምሯችሁ የሚመጣውን በሙሉ የምታስተናግዱ ከሆነ ከእግዚአብሔር መንገድ ትወጣላችሁ። ሳታውቁት ነፍሳችሁ ክፉ ባዘጋጀላችሁ ወጥመድ ውስጥ ተይዛ ራሳችሁን ታገኛላችሁ። እዚህ ጋር ማስተዋል ያለባችሁ አንድ ነገር፣ በፍጹም ሰይጣን ወደ አእምሯችሁ ሐሳብን እንዳይወረውር መከልከል አትችሉም። እንኳን እኛ ጋር ጌታ ኢየሱስ ጋር እንኳን ሐሳብን ይዞ መጥቷል። ሰዎች በኩል አድርጎ የሚመጣው ሐሳብ፣ ወደ አእምሯችሁ የሚላከው ሐሳብ የእግዚአብሔር ይሁን የሰው ወይም ደግሞ የዲያብሎስ ሐሳብ፣ ያንን በመለየት ከእግዚአብሔር ሳይሆን ከክፉ የሆነ ሐሳብ ወደ እናንተ ሲመጣ ያንን በሕይወታችሁ እንዳይሆን መከልከል ትችላላችሁ። የእግዚአብሔርን ድምፅና የክፉን ድምፅ የምትለዩበት ሌላኛው መንገድ ወገኖች የእግዚአብሔር የሆነው ድምፅ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ በጎቼ ድምፄን ይሰማሉ ብሎ እንደሚናገር የእግዚአብሔርን ድምፅ ምን ማለት ትጀምራላችሁ? መስማት ትጀምራላችሁ ማለት። እርሱ ብቻ አይደለም። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እንደሚነግረን በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ብሎ እንደሚነግረን የሰይጣንን ሐሳብ ራሱ ለይተን እናውቃለን ማለት ነው። ለምን? የእግዚአብሔርን ድምፅ ስለለየን የሰይጣን ሐሳብ የሆነው የትኛው እንደሆነ ለይተን እናውቃለን። የእግዚአብሔርን ፍቃድ እየለየን ስለመጣን የእግዚአብሔር ደስታ፣ የእግዚአብሔር ሐሳብ፣ የእግዚአብሔር የሆነው ነገር የትኛው እንደሆነ ስለምንለይ እግዚአብሔር ያልሆነውን ድምፅ ምን እንላለን? እንለያለን። ስለዚህ በሰይጣን ምን አንልም ማለት ነው፣ አንታለልም ማለት ነው። ከዚህ የተነሳ ሰይጣን የተለያየ አይነት ድምፅን የተለያየ አይነት ሐሳብን ወደ አእምሯችሁ ሲያመጣ፣ ወደ እናንተ ህይወት ይዞ ሲመጣ በ relationship ዙሪያ፣ በስራችሁ ዙሪያ፣ በትምህርታችሁ ዙሪያ፣ ከሰዎች ጋር ባላችሁ ግንኙነት ሁሉ ዙሪያ የሰይጣን የሆነውን ሐሳብ ትለያላችሁ። የዲያብሎስን ሐሳቡን በፍጹም አትስቱትም።
ላዳምጥ እወዳለሁ በዘመኔ ሁሉ ላዳምጥ።
ሰላም፣ እንዴት አላችሁ? የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር አምላካችን ወዶና ፈቅዶ ዛሬም በአዲስ ቪዲዮ ተገናኝተናል። ክብር ለጌታ ይሁን። በዛሬው ቪዲዮ በርዕሱ ላይ እንዳያችሁት የእግዚአብሔርን ድምፅ ከሰይጣን ድምፅ እንዴት መለየት እንደምንችልና የእግዚአብሔርን ድምፅ ራሱ እንዴት መስማት እንደምንችል የማስተምራችሁ ይሆናል። So ሁላችሁም ይህንን ቪዲዮ እስከ መጨረሻ ድረስ በትኩረት ከተከታተላችሁ የእግዚአብሔርን ድምፅ በሚገባ መስማት ትችላላችሁ። የእግዚአብሔርንም ድምፅ ደግሞ ከክፉ ድምፅ መለየት ትጀምራላችሁ። So ሁላችሁም ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ቪዲዮውን ስትጀምሩ ሁላችሁም like በማድረግ ጀምሩ። ሁላችሁም አሁኑኑ like አድርጉ። እናንተ like ባደረጋችሁ መጠን ዩቲዩብ ለብዙዎች ይህንን ቪዲዮ ያደርሰዋል። So ሁላችሁም ይህንን ቪዲዮ ስትጀምሩ አሁኑኑ like በማድረግ ጀምሩ። ለቻናል አዲስ የሆናችሁ እኔ ወንድማችሁ መልካሙ ሙሉጌታ ነኝ። ቻናሉ ሆሊ ቲዩብ ኢትዮጵያ ነው። ቻናሉን subscribe በማድረግ እንደዚህ ያሉ የምትባረኩባቸውን የትምህርት ጊዜያት፣ የጸሎት ጊዜያት እንዲሁም ደግሞ የተለያዩ በመንፈሳዊ ሕይወታችሁ የምትበረቱባቸውን ወደ እግዚአብሔር more የምትቀርቡባቸውን አገልግሎቶች share ባደረግኩ time ሁሉ ወደ እናንተ እንዲደርስ ማድረግ ትችላላችሁ። So subscribe በማድረግ የደውል ምልክቷን ተጭናችሁ all በሉ። አሁን ወደ ቪዲዮ እናልፋለን። በተለያዩ ጊዜያት ወደ ልባችሁ የሚመጣው ሐሳብ የእግዚአብሔር ሐሳብ ይሁን የሰይጣን ሐሳብ ይሁን ወይም ደግሞ የራሳችሁ ሐሳብ ይሁን ይህንን መለየት ካልቻላችሁ ሰይጣን ብዙውን ጊዜ ያታልላችኋል። ምክንያቱም ዲያብሎስ ስራው ይሄ ስለሆነ ማለት ነው። ከስሙ ስንነሳ ዲያብሎስ ማለት ሐሳብን ወርውሮ መክተት ማለት ነው። So ወደ እያንዳንዳችሁ ህይወት እናንተን ከእግዚአብሔር መንገድና ሐሳብ ለማውጣት የተለያየ አይነት ሐሳብን ይወረውራል ማለት ነው። ስለዚህ የእግዚአብሔርን ሐሳብ፣ የራሳችሁን ሐሳብ እንዲሁም ደግሞ የክፉን ሐሳብ ለይታችሁ ማወቅ ካልቻላችሁ ወደ አእምሯችሁ የሚመጣውን በሙሉ የምታስተናግዱ ከሆነ ከእግዚአብሔር መንገድ ትወጣላችሁ። ሳታውቁት ነፍሳችሁ ክፉ ባዘጋጀላችሁ ወጥመድ ውስጥ ተይዛ ራሳችሁን ታገኛላችሁ። እዚህ ጋር ማስተዋል ያለባችሁ አንድ ነገር፣ በፍጹም ሰይጣን ወደ አእምሯችሁ ሐሳብን እንዳይወረውር መከልከል አትችሉም። እንኳን እኛ ጋር ጌታ ኢየሱስ ጋር እንኳን ሐሳብን ይዞ መጥቷል። ሉቃስ ወንጌል ላይ ስትመለከቱ ምዕራፍ 4 ላይ ምድረ በዳ ላይ እያለ ሐሳብን ይዞ መጣ። ጌታ ኢየሱስ ጾሞና ጸልዮ በተራበበት በዛን ሰዓት ይህንን ድንጋይ ዳቦ አድርገህ ብላ እያለ ሐሳብን ያመጣ። እግዚአብሔር ልጅ ከሆንክ እያለ የእግዚአብሔር ልጅነቱን ማረጋገጫ ያንን ይዞ ሲመጣ እናያለን። እሱ ብቻ አይደለም። በማቴዎስ 16 ቁጥር 23 ላይ ስትመለከቱ ጌታ ኢየሱስ መከራ ሊቀበል እንዳለ፣ ተላልፎ ሊሰጥ እንዳለ፣ ሊሞት እንደሚገባውና እንደሚነሳ ለደቀ መዛሙርቱ ሲነግራቸው ሲገልጥላቸው በጴጥሮስ በኩል አድርጎ ሰይጣን ሐሳብን ወደ ክርስቶስ ያመጣ ነበር። ምን ብሎ ካላችሁ ይሄ በፍጹም አይሁንብህ የሚል ሐሳብ ማለት ነው። ጴጥሮስ ይሄ ድምፅ ከሰይጣን እንደሆነ አላወቅም። ጴጥሮስ ጌታ ኢየሱስን እጅግ ስለሚወደው ከሱ የሆነ ወይም ደግሞ የራሱ ሐሳብ የልቡ ሐሳብ መስሎታል። So ሰይጣን ይህንን ድክመቱን ተጠቅሞ በጴጥሮስ በኩል አድርጎ ጌታ ኢየሱስን ወደ ምድር ከመጣበት ከዚህ ዓላማ ሊያስቀረው ሲሞክር እናያለን። ነገር ግን ጌታ ኢየሱስ ይህንን ድምፅ ለይቶ ስላወቀ፣ ይሄ ከጴጥሮስ ሳይሆን ከዲያብሎስ እንደሆነ ስላወቀ ያለው አንድ ነገር ነው። ወደ ኋላዬ ሂድ አንተ ምን ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል ብሎ አለው ማለት ነው። ለምን ካላችሁኝ ጌታ ኢየሱስ ድምፁን ለይቶ ስላወቀው ማለት ነው። ስለዚህ ከዚህ ምንድን ነው የምንማረው ካላችሁኝ እንዳልኳችሁ ሰይጣን ሐሳብን ወደ እናንተ እንዳያመጣ መከልከል አትችሉም። ማድረግ የምትችሉት ግን አንድ ነገር አለ። ያ ያመጣው ሐሳብ በእናንተ ሕይወት እንዳይሰራ፣ በሰዎች በኩል አድርጎ የሚመጣው ሐሳብ፣ ወደ አእምሯችሁ የሚላከው ሐሳብ የእግዚአብሔር ይሁን የሰው ወይም ደግሞ የዲያብሎስ ሐሳብ፣ ያንን በመለየት ከእግዚአብሔር ሳይሆን ከክፉ የሆነ ሐሳብ ወደ እናንተ ሲመጣ ያንን በሕይወታችሁ እንዳይሆን መከልከል ትችላላችሁ። እንዴት ካላችሁኝ ጌታ ኢየሱስ እንዳደረገው ድምፁ ከክፉ እንደሆነ ወይም ከሰይጣን እንደሆነ ልክ የለያችሁ time ማድረግ ያለባችሁ ወደ ኋላዬ ሂድ አንተ ሰይጣን ብላችሁ ማለት ነው ያለባችሁ። ይሄንን ብላችሁ በተቃወማችሁ ሰዓት መጽሐፍ ቅዱሳችን በያዕቆብ መልእክት ላይ እንደሚናገረው ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ብሎ እንደሚናገር ዲያብሎስ ከእናንተ ምን ይላል? ይሸሻል፣ ሐሳቡን ይዞ ማለት ነው። ግን ድምፁን አስቀድማችሁ መለየት አለባችሁ። እና ድምፁን እንዴት ነው የምንለየው? ሁለተኛው ጥያቄያችን ያ ነው። ወደዚያ እንለፍ። የእግዚአብሔርን ድምፅ ከሰይጣን ድምፅ የምንለይበት መንገድ የእግዚአብሔርን ድምፅ ማወቅ ነው። So የእግዚአብሔርን ድምፅ ለማወቅና ለመስማትስ ምንድን ነው ማድረግ ያለብን ብላችሁ ካላችሁ ወደ እግዚአብሔር አምላክ በቃሉና በጸሎት እጅግ በጣም አብልጦ ምን በማለት ነው? በመቅረብ ነው። እግዚአብሔርን በመጠጋጋት ነው። ያን ጊዜ እግዚአብሔርን አብልጣችሁ ስትቀርቡ፣ በቃሉ በኩል ስትቀርቡ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ፣ የእግዚአብሔር ደስታ፣ እግዚአብሔር የሚጠላው፣ እግዚአብሔር የሚወደው ነገር፣ የእግዚአብሔር ፍቃድ የሆነው ነገር ቃሉ ላይ ተጽፎ ነው ያለው። ስለዚህ ቃሉን ታነባላችሁ፣ ከቃሉ ጋር ቆይታ አላችሁ፣ ከቃሉ ጋር ጊዜ ትወስዳላችሁ ማለት የእግዚአብሔርን ደስታ፣ የእግዚአብሔርን ፍቃድ፣ የእግዚአብሔር ሐሳብ ምን እንደሆነ ቃል ውስጥ ታገኛላችሁ ማለት ነው። So ከቃሉ ጋር ቆይታ ካለን፣ በጸሎታችን ከእግዚአብሔር ጋር fellowship የምናደርግ ከሆነ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ በጎቼ ድምፄን ይሰማሉ ብሎ እንደሚናገር የእግዚአብሔርን ድምፅ ምን ማለት ትጀምራላችሁ? መስማት ትጀምራላችሁ ማለት ነው። እርሱ ብቻ አይደለም። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እንደሚነግረን በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ብሎ እንደሚነግረን የሰይጣንን ሐሳብ ራሱ ለይተን እናውቃለን ማለት ነው። ለምን? የእግዚአብሔርን ድምፅ ስለለየን የሰይጣን ሐሳብ የሆነው የትኛው እንደሆነ ለይተን እናውቃለን። የእግዚአብሔርን ፍቃድ እየለየን ስለመጣን የእግዚአብሔር ደስታ፣ የእግዚአብሔር ሐሳብ፣ የእግዚአብሔር የሆነው ነገር የትኛው እንደሆነ ስለምንለይ እግዚአብሔር ያልሆነውን ድምፅ ምን እንላለን? እንለያለን። ስለዚህ በሰይጣን ምን አንልም ማለት ነው፣ አንታለልም ማለት ነው። የእርሱን ሐሳብ ምን አንለውምና አንስተውምና ብሎ ይናገራል። ከዚህ የተነሳ ሰይጣን የተለያየ አይነት ድምፅን የተለያየ አይነት ሐሳብን ወደ አእምሯችሁ ሲያመጣ፣ ወደ እናንተ ህይወት ይዞ ሲመጣ፣ በ relationship ዙሪያ፣ በስራችሁ ዙሪያ፣ በትምህርታችሁ ዙሪያ፣ ከሰዎች ጋር ባላችሁ ግንኙነት ሁሉ ዙሪያ የሰይጣን የሆነውን ሐሳብ ትለያላችሁ። እዛው ዮሐንስ ወንጌል ምዕራፍ 10 ቁጥር 5 አካባቢ ከእርሱ ያልሆነውን፣ ከእረኛ ያልሆነውን፣ እኔ መልካም እረኛ ነኝ አለና ከእረኛ ያልሆነውን ድምፅ፣ ሙያተኛ የሆነውን ድምፅ በጎቹ ስለሚለዩ ከእርሱ ይሸሻሉ ይላል። ከማን? ሙያተኛ ከሆነው፣ በእውነት እረኛ ካልሆነው ከእርሱ ምን ይላሉ ይላል? ይሸሻሉ። ከእርሱ ምን ይላሉ? ይለያሉ ወይም ይርቃሉ ብሎ ይናገራል። ስለዚህ ከእግዚአብሔር ፈቃድ ውጪ የሆነ ሐሳብ ወደ እናንተ ሲመጣ በፍጹም አታስተናግዱ። ለምን ካላችሁ ያንን ድምፅ ስትሰሙ መንፈሳችሁ ይረበሻል። ያንን ድምፅ ስትሰሙ የሆነ ነፍሳችሁ ትታወካለች። ለምን? ያ ድምፅ ከእግዚአብሔር የሆነ ድምፅ አይደለም፣ የእግዚአብሔር ፈቃድ አይደለም። የእግዚአብሔርን ድምፅና የክፉን ድምፅ የምትለዩበት ሌላኛው መንገድ ወገኖች፣ የእግዚአብሔር የሆነው ድምፅ የተረጋጋ፣ እምነታችሁን የሚጨምር፣ በእምነት የሚሞላችሁ ነው። የክፉ የሆነው ድምፅ ደግሞ ምንድን ነው ካላችሁ ነፍሳችሁ በፍርሃት እንድትሞላና እንድትደነግጥ፣ እንድትታወክ የሚያደርግ ነው የክፉ የሆነ ድምፅ ማለት ነው። ነገር ግን ሰይጣን አንዳንዴ ድምፆችን አስመስሎ ያመጣል። የእግዚአብሔርን ድምፅ አስመስሎ ምን ይላል? ያመጣል። ያንንም ሐሳብ ቢሆን ግን በመንፈስ እጅግ ስትበረቱና በመንፈስ ስትመሩ ትለዩታላችሁ። ውድ አባቴ ልጆች፣ መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 16 ከቁጥር 17 እስከ 18 ያለውን ታሪክ ስትመለከቱ ይህንን ነው የሚነግረን። በዚያ ስፍራ የሆነው አንድ ነገር ነው። እነ ጳውሎስ ወንጌልን እየሰሩ በሚሄዱበት በዚያ መንገድ አንዲት የሟርት መንፈስ ያለባት ሴት ከኋላቸው እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው እያለች ትናገር ነበር። ይሄ የምትናገረው ሐሳብ ትክክል ነው ወይም ደግሞ ትክክለኛ ምስክርነት ነው። ነገር ግን ጳውሎስ ይሄ ከእግዚአብሔር መንፈስ እንዳልሆነ ስለለየና ስላወቀ እጅግ ቀን በተደጋጋሚ ይሄንን ስለምታደርግ አለ ጳውሎስ ስለተቸገረ ይላል መጽሐፍ ቅዱስ ሲናገር በጌታ በኢየሱስ ስም ከእርሷ እንድትወጣ አዝሃለሁ አለው። በዚህ time መንፈሱ ወጣ ብሎ ይናገራል። ወገኖች፣ የእግዚአብሔር ያልሆነውን ነገር በመንፈስ እየበረታችሁ ወደ እግዚአብሔር ይበልጥ እየቀረባችሁ ስትመጡ እየለያችሁ ትመጣላችሁ። የዲያብሎስን ሐሳቡን በፍጹም አትስቱትም። So የእግዚአብሔር የሆነውን ድምፅ ከክፉ ድምፅ በእንደዚህ ባለ መልኩ መለየት ትችላላችሁ። እግዚአብሔርን እያከበራችሁ፣ እግዚአብሔርን ፍቃድ እያደረጋችሁ፣ ባለመደናገር እግዚአብሔርን በመፍራት ፍቃዱን በማድረግ እንደዚህ አይነት መልኩ መኖር ትችላላችሁ። የዛሬው ቪዲዮ ይሄንን ይመስል ነበር። ከዚህ ብዙ እንደተማራችሁ፣ መንፈስ ቅዱስ ብዙ እንዳስተማረን አምናለሁ። ይሄ ቪዲዮ እጅግ በጣም የሚጠቅም ስለሆነ ሁላችሁም ይህንን ቪዲዮ ለወዳጆቻችሁ share አድርጉ። እንዲሁም ደግሞ ቪዲዮን እስካሁን like ካላደረጋችሁ አሁኑኑ like አድርጉ። እንዳልኳችሁ እናንተ like ባደረጋችሁ መጠን ዩቲዩብ ይህንን ቪዲዮ ለብዙዎች ያደርሰዋል። ከዚህ የተማራችሁትን ነገር comment ላይ ብትጽፉትና የእናንተንም ተሳትፎ ባይ ደስ ይለኛል። ለቻናሉ አዲስ የሆናችሁ ቻናሉ ሆሊ ቲቪ ኢትዮጵያ ነው። እኔ ወንድማችሁ መልካሙ ጌታ ነኝ። ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። እንደዚህ ያሉ የትምህርት ጊዜያትን፣ የጸሎት ጊዜያትን እንዲሁም ደግሞ በመንፈሳዊ ሕይወታችሁ እጅግ የምትበረቱባቸውን፣ መንፈሳዊ ረሃባችሁን የሚጨምሩ፣ ወደ እግዚአብሔር more የምትቀርቡባቸውን አገልግሎቶች በተለቀቁ time ወደ እናንተ እንዲደርሱ ማድረግ ትችላላችሁ። So subscribe በማድረግ የደወል ምልክቷን ተጭናችሁ all በሉ። በቀጣይ በአዲስ ቪዲዮ እስከምንገናኝ ሻሎም ሀያላን። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም ሆሊ ቲቪ ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።